የጋዛው ነዳጅና የሐማስ ወደ አፍሪካ ስደትም። ጋዛ ኢትዮጵያና ግብፅን አስተናነቀችም። ጠባቧ ጋዛ ዓለምን እያወከች ነው። ጋዛ ባለፈው አንድ ዓመት ከዩክሬን በመቀጠል የዓለምን ትልቁን ጦርነት አስተናግዳለችም። በውድመትና በሞት ከ2 ዓመት በላይ የዘለቀውን የዩክሬን ጦርነት አስከንድታለችም። የጋዛ ጦርነት 1 ዓመት ከ3 ወራት ይቆይ እንጂ መነሻው ሩቅ ነው። ጦርነቱም ያዝ ለቀቅ እያለ ለ70 ዓመታት እየቀጠለ ነው። እናም አሁን የመጨረሻ መፍትሄ ይደረግ ተብሎ በትራምፕ አዲስ ሀሳብ ከመጣ እንደገና ጋዛ የዓለም መነጋገሪያ ሆናለችም። ፍልስጤማውያኑ ከጋዛ ይወጡ፣ ይህ ሲሆን እስራኤል ዙሪያ ሰላም ይሰፍናል ነው ያሉት ዶናልድ ትራምፕም። ታዲያ በጠባቧ ጋዛ ተፋፍገው የሚኖሩት ከ2 ሚሊዮን በላይ ፍልስጤማውያን ከነጓዛቸው ወዴት ይሄዱ የሚለው ደግሞ የዓለም ትኩስ መነጋገሪያ ሆኖ ቀጥሏል። ወደ ግብፅ፣ ወደ ጆርዳን፣ ወደ ሳውዲ አረቢያ ወይንስ ወደ ሶማሌላንድም? ፍልስጤማውያኑ ከጋዛ ሲወጡ ታዲያ ጓዛቸውን ብቻ ይዘው አይደለም፣ አዳኛቸው ሐማስም ተከትሎ ይወጣል። ምስራቅ አፍሪካ ሶማሌላንድ ላይ ከሰፈሩ ሐማስም እዚሁ አብሮ ይመጣል። እናም ጉዳዩ ከግብፅ እስከ ኢትዮጵያ እያስተናነቀ ነው። ጋዛ ውስጥ ተከማችቶ ተገኝቷል የተባለው ከፍተኛ ነዳጅ ደግሞ ፍልስጤማውያኑን ከጋዛ የመውጫ ቀናቸውን የበለጠ ያፋጥነዋል ተብሏል። ሐማስ እዋጋለሁ እያለ ነው። ግብፅ፣ መላው የአረብ ሀገራት ፍልስጤማውያን የትም አይሄዱም እያሉ ነው። አዲሱ የሶሪያ መንግስት የትራምፕን እቅድ እብደት ብሎታል። ሁቲዎች አንድ ጥይት እስክትቀረን ከእስራኤል ጋር እንዋጋለን እያሉ ነው። በአንጻሩ ምስራቅ አፍሪካዎቹ ፍልስጤሞችን ከነተዋጊው ሐማስ ይቀበላሉ እየተባለ ነው። ግብፅና ኢትዮጵያ በጋዛ ጉዳይ ተፋጠዋል። ይህንን የዓለም መነጋገሪያ አጀንዳ ከሀገራችን ስጋት ጋር አያይዘን እንዳስሰዋለን። እስከ መጨረሻው ድረስ አብራችሁን ቆዩም። ትራምፕ የሳሏት የጋዛ መሬት እጅግ በጣም ትንሽ ነችም። የሪል ስቴት ግንባታ አካሄድባታለሁ፣ ገነት አስመስላታለሁ ያሏት ጋዛ የአዲስ አበባን ግማሽ አታክልም። ትራምፕ የማይናገሩት ነገር ግን ጋዛን ለመቆጣጠር የፈለጉበት ዋነኛው ምክንያት ነው የተባለው ከፍተኛ ነዳጅ ይገኝባታል። ጋዛ በዓለም መነጋገሪያ ብትሆንም ነገር ግን እጅግ በጣም ጠባብ ነችም። ዋና ከተማችን አዲስ አበባ 554 ካሬ ኪሎ ሜትር ስፋት አላት ይባላል። ጋዛ ሰርጥ የምትባለው የፍልስጤም አካል የሆነችው ግዛት ግን 365 ካሬ ኪሎ ሜትር ስፋት ብቻ ነው ያላትም። ጋዛ ከአሜሪካ ዋና ከተማ ዋሽንግተን ዲሲ በእጥፍ ብትበልጥም ከአዲስ አበባ ግን በ200 ካሬ ኪሎ ሜትር ታንሳለችም። ሜዲትራኒያን ባህርን የምትጎራበተው ጋዛ 41 ኪሎ ሜትር የባህር ጠረፍ ያላት ሲሆን ከእስራኤል ግዛት ጋር ደግሞ 59 ኪሎ ሜትር የሚረዝም ድንበር ትጋራለችም። በሰሜን ጫፍ በኩል ከእስራኤል ጋር በ10 ኪሎ ሜትር ድንበር፣ በደቡብ ጫፍ በኩል ደግሞ ከግብጽ ጋር በ13 ኪሎ ሜትር ድንበር ትጋራለችም። ከሰሜን እስከ ደቡብ በአጠቃላይ ከ41 ኪሎ ሜትር በላይ የማይረዝም ቁመት ያላት ጋዛ የጎን ስፋቷ ደግሞ በአንዳንድ ቦታዎች 5 ኪሎ ሜትር ብቻ ሲሆን ሰፊ በሚባሉ ቦታዎች ደግሞ ከ13 ኪሎ ሜትር በላይ የማይሆን ስፋት አላትም። በዚህ ጠባብ መሬት ላይ ግን ወደ 2.2 ሚሊዮን ሕዝብ ተፋፍጎ ይኖርባታል ይባላል። ከዋናው የፍልስጤም ምድር ዌስት ባንክ ጋር የተቆራረጠችው ጋዛ በ50 ኪሎ ሜትር ርቀት ከዌስት ባንክ ይርቃል። እስራኤል በጋዛ ላይ በወሰደችው ጠንካራ እርምጃ ከ48,180 በላይ ሰዎች የሞቱ ሲሆን ከየአካባቢው ወደ ደቡብ አቅጣጫ ህዝቡ ተፈናቅሏል። አሁን ለግብፅ አዋሳኝ በሆነው ራፋ አካባቢ ብቻ ወደ ጋዛ ያልተመለሰ 1.2 ሚሊዮን ህዝብ ተጠልሏል ይባላል። የእስራኤል አየር ድብደባ የጋዛ ከተማንና አካባቢውን 90% መኖሪያ ቤቶች አውድመዋል። ፍልስጤማውያኑ መውጫና መግቢያ አጥተው ከባድ የሰብአዊ ቀውስ ተፈጥሯል። ጋዛ ከአንድ ዓመት የአየርና የምድር ውጊያ በኋላ ወደ ትቢያነት የተቀየረች ቀጠና ሆናለችም። ለዚህ መፍትሄ ብለው አሜሪካና እስራኤል እያቀረቡ ያሉት ሀሳብ ደግሞ መላው ዓለምን እያመሰ ይገኛል። ትራምፕ ጋዛን እኔ እረከባለሁ ነበር ያሉትም። እኔ ተረክቤ ስደተኞችን ወደ ዮርዳኖስና ወደ ግብፅ አሰፍራለሁ፣ ሁሉም የዓለም ሕዝብ የሚኖርበት በሪል ስቴት እየተንቆጠቆጠ መኖሪያ አድርጓለሁ ነበር ያሉትም። የለመላው ዓለም ያልተጠበቀ ታላቅ ዱብዳ ነበር የሆነው። ከአረብ ሀገሮች እስከ አውሮፓ፣ ከኤስያ እስከ አፍሪካ የዓለም ሀገሮች እቅዱን አወገዙትም።
አሁንም እየኮነኑት ይገኛሉ። የአረብ ሀገራት አንገታችን ለቢላዋ ይሆናል እንጂ ፍልስጤማውያን ከጋዛ እንዲወጡ አንደግፍም፣ አንቀበልም ብለዋል። ዮርዳኖስ እየተለሳለሰች ቢሆንም ግብጽ ግን አሁንም አልቀበልም በሚለው አቋሟ እንደ ጸናች ነችም። የአረብ ሀገራት በእንቢታቸው የሚጸኑ ከሆነ ፍልስጤሞች በአማራጭነት ይሰፍራሉ ተብሎ የታሰበው ምስራቅ አፍሪካ ላይ ሶማሌላንድ ውስጥ ነው። ከሰሞኑ ሶማሌላንድ አንዱ የማስፈሪያ አማራጭ መሆኗ ከጉዳዩ ባለቤቶች አንዱ የሆኑት የእስራኤል ፕሬዝዳንት ቤንያሚን ኔታንያሁ ባፋቸው አረጋግጦታል። የሀሳብ ከተተገበረ ደግሞ የጋዛ ጉዳይ በጦርነቱ ወቅት ከሆነውም በላይ በአፍሪካ ቀንድ ላይ ከፍተኛ ተጽዕኖ እንደሚያሳድር ይጠበቃል። ፍልስጤሞችን በሶማሌላንድ ማስፈር ሐማስን የመሳሰሉ ጠንካራ ሸማቂ ቡድኖች ወደ ቀንዱ እንዲመጡ መጋበዝ ነው። እናም ምስራቅ አፍሪካ እንደ መካከለኛው ምስራቅ የትርምስና የውጊያ ቀጠና ሆኖ ይቀጥላል። ጉዳዩ ከሶማሌላንድ የሉዓላዊነት እውቅና ጋር ተሳስሮ መቅረቡ ደግሞ የቀንዱን ጂኦፖለቲካ ወደ ተለየ አቅጣጫ ሊቀይር ነው የሚል ግምትም አሳድሯል። በሶማሌላንድ ፍልስጤሞችን ለማስፈር ቢሞክር በሶማሊያ ከባድ ተቃውሞ ሊያስነሳ ይችላል። ኢትዮጵያ ከሶማሌላንድ ወደብ ለማግኘት ስትሞክር የፈጠሩት ጫና የሚታወቅ ነው። አሁንም አፍሪካ ፍልስጤሞችን በሶማሌላንድ ላስፍር ብትል ሶማሊያውያኑ ክፉኛ ሊቃወሙት ይችላሉ። ከሶማሌላንድ እውቅናን በልዋጩ በመስጠት ፍልስጤሞችን ወደ አፍሪካ ቀንድ ለማምጣት አሜሪካ ጥረት ልታደርግ እንደምትችል አንዳንዶች ይገምታሉ። ይህንን በተመለከተ ከሪፖርተር ጋር ቆይታ ያደረጉ አንድ የፖለቲካ ተንታኝ ሶማሌላንድ እውቅና ለማግኘት የወጣችበት ሀገር የዋናው ሶማሊያ እውቅና ያስፈልጋታልና በዚህ ልትስማማ አትችልም ይላሉ። ትራምፕ አንድ ነገር ከተናገሩ ለማድረግ ወደኋላ አይሉም። ነገር ግን እውቅና ለሶማሌላንድ ቢሰጡ እንኳን ዋናዋ ሀገር ሶማሊያ እውቅና ካልሰጠች እውቅና አይኖራትም። በድንበር የሚገናኙ ሀገሮች እውቅና ካልሰጡ የተባበሩት መንግስታት ድርጅት እንደ ሉዓላዊ ሀገር አይቀበላትም። ለምሳሌ ኤርትራ ከኛ ስትገነጠል መጀመሪያ ኢትዮጵያ እውቅና የሰጠች ሲሆን በሁለተኝነት ደግሞ ሱዳን ናት የሰጠቻትም። ያኔ የተባበሩት መንግስታት ድርጅትም ሆነ ሌሎች ሀገሮች እውቅና ለመስጠት አይቸገሩም። ይህ ለሶማሊላንድም የሚሰራ ሲሆን ዋናዋ ሶማሊያ እውቅና ከሰጠቻት እንዲሁ ድንበር የሚጋሩ እንደ ኢትዮጵያ፣ ኬንያና ጅቡቲ ያሉ ሀገሮች እውቅና ከሰጡ በኋላ ነው ዓለም አቀፍ እውቅና ማግኘት የምትችለው። ዋናው ሶማሊያ ከዚህ ቀደም ከአሜሪካ ጋር የተፋለመች ሀገር ነችም። በአገሯ የተሰማራ ሀያልን ወግታ ማስወጣቷ የሚዘነጋ አይደለም። አሜሪካ ለሶማሊላንድ እውቅና ልስጥ ብትል ሶማሊያውያን ምንም ነገር ወደ ማድረግ ይገባሉ። እናም ሶማሊላንድ ፍልስጤሞችን በእውቅና ከመለወጥ ይልቅ በሌላ ጥቅም ልትቀይር ትችላለችም። ይህም ሆኖ ግን የመሳካት እድሉ አነስተኛ ነው። ያም ሆነ ግን ፍልስጤሞች ከጋዛ የመውጣታቸው ነገር አይቀሬ ሆኗል። ጋዛ በእስራኤልም ሆነ በእነ አሜሪካ ሲፈለግ የቆየ ስትራቴጂካዊ ቦታ ነው። ለሰሜን አውሮፓ ወሳኝ መተላለፊያ መሆን የሚችል ነው። እስራኤል ግዛቷን አቋርጦ የሚያልፍና የግብፁን ስዊዝ ቦይ የሚተካ ሰው ሰራሽ የባህር መተላለፊያ ለመገንባት ሀሳብ አላትም። ይህ ቦይ ደግሞ በጋዛ በኩል ነው የሚያልፈው። ጋዛ በዚያ የሜዲትራኒያን ጠረፍ በሆነ ቦታ መገኘቱ ለእስራኤሎቹ የአይን ቁስል ነው የሆነባቸው። ዶክተር ቆስጠንጢኒዮስ ለሪፖርተር እንደተናገሩት የሁለት ሀገር መመስረት ሀሳብን እስራኤሎቹ ቢቀበሉ እንኳን ፍልስጤሞቹን ያን የጋዛ ቦታ ለቃችሁ ስጡንና ዌስት ባንክን በሰፊው እንተውላችሁ እስከ ማለት ሊደርሱ ይችላሉ። ትራምፕ ብቻቸውን ያነሱት ነገር ሳይሆን ከእስራኤሎች ጋር በደንብ ታቅዶ የተሰራ ሀሳብ ነው። አንዳንድ የመረጃ ምንጮች ጥናቶችን አጣቅሰው በጋዛ የባህር ጠረፍ ሜዲትራኒያን ባህር ከርሰ ምድር ውስጥ ከፍተኛ የጋዝና የነዳጅ ዘይት ክምችት መገኘቱን ሲናገሩ ቆይተዋል። ጋዛን ባለ በሌለ ሚሳኤልና ቦምብ አውድሞ ፍልስጤማውያኑን ከዚያ ቦታ አንስቶ ወደ ሌላ ሀገር የማስፈር እቅድ በእነ አሜሪካ ይፋ የሆነውም ይህንን ውድ የተፈጥሮ ሀብት ለመቀራመት በተፈጠረ ድብቅ ውጥን የተነሳ እንደሆነ ይገልጻሉ። ትራምፕ የጋዛ ፍልስጤሞችን በግብፅ ለማስፈር ያወጡት እቅድ ብቻ ሳይሆን በሶማሊላንድም ለማስፈር ያስባሉ መባሉ ደግሞ ዞሮ ዞሮ ኢትዮጵያን በሁለት አቅጣጫ ማስጋቱ አይቀርም። ግብፅ የጋዛ ተፈናቃዮችን ለመቀበል ከኢትዮጵያ ጋር የሚያጋጫትን የታላቁ ህዳሴ ግድብ ፕሮጀክት ጉዳይ ለትራምፕ በልዋጩ ልታቀርብ ትችላለች የሚለው ግምት ምልክት እያሳየ ነው። ከሰሞኑ የግብፅ ባለስልጣናት አሜሪካ በኢትዮጵያ ላይ ግፊትና ጫና የምታደርግ ከሆነ የጋዛ ተፈናቃዮችን ተቀብሎ ማስፈር የሚቻልበት እድል መኖሩን ሲናገሩ መደመጣቸው ስጋቱን አረጋግጦታል። በሌላ በኩል ፍልስጤማውያኑ በሶማሌላንድ ሊሰፍሩ የሚችሉበት እቅድ በትራምፕ አስተዳደር እንደ አማራጭ መያዙም ቢሆን በቀጥታ ከኢትዮጵያ ብሔራዊ ጥቅምና ፍላጎት ጋር የሚጋጭ ነው። ፈቂ የተባሉ የግብፅ የቀድሞ ሚኒስትር ትራምፕ የታላቁ ህዳሴ ግድብን በሚመለከት በኢትዮጵያ ላይ ያለንን ፍላጎት የሚያስፈጽሙልን ከሆነ ፍልስጤማውያኑን ከጋዛ አውጥቶ በሲናይ ግዛት ለማስፈር መስማማት አለብን ብለው ተናግረዋል። ግብጾች በአሜሪካ ከተገደዱና የበለጠ ጫና ካደረባቸው ግን የአሜሪካንን እቅድ ለማስፈጸም በልዋጩ ይፈጸምልን የሚሏቸውን ጥቅሞችና ፍላጎቶች ይዘው ማቅረባቸው የሚጠበቅ ነው። ከዚህ ቀደም አረቦችን ከእስራኤል ለማስታረቅ ለዋሉት ውለታ በህዳሴ ግድብ ጉዳይ ኢትዮጵያን አስገድዱልን ብለው ለአሜሪካኖቹ እንዳቀረቡት ሁሉ በአሁኑም ዙር ይህንኑ የህዳሴ ግድብ አጀንዳ ለአሜሪካ ለማቅረብ ፍላጎት እንዳላቸው ግልጽ ሆኗል። ግብጾችም ቢሆኑ የትራምፕን ሀሳብ ተቀብለው ፍልስጤሞችን በአገራቸው ቢያሰፍሩ ጉዳዩ በርቀት ከኢትዮጵያ ጋር ሊገናኝ እንደሚችል ተገምቷል። ፍልስጤማውያኑ በሶማሊላንድ ቢሰፍሩም ጉዳዩ ከኢትዮጵያና ከቀጠናው ጂኦፖለቲካ ጋር የበለጠ እንደሚተሳሰር ግልጽ ነው። በግድቡ በኩል ሊመጣ የሚችለው ጫና ኢትዮጵያ በምትይዘው አቋም ይወሰናል። ህዳሴ ግድብን በሚመለከት ማንም ለሌላ ሀገር ብሎ ማስገደጃ ሊያደርጉ አይችልም። አሁንም ቢሆን ኢትዮጵያ በዚህ ጉዳይ በሯን ዝግ ማድረግ ነው ያለባትም። ግብጽ ግድቡን ማስቆም አትችልም። ነገር ግን ኢትዮጵያን ከበባ ውስጥ ለመክተት እየሰራች ነው። መሳሪያ በዙሪያ ባሉ ጎረቤት ሀገሮች እያጋዘችም ይገኛል። ይህንን መስበር የሚችል ዲፕሎማሲያዊ ዝግጅት ያስፈልጋል። ጋዛ ለኢትዮጵያ በዚህ መልኩ ስጋት ፈጥራለችም። ሰላም ለሀገራችን ይሁን። አበቃን። ሰናይ ጊዜን ተመኘን።